አንድነትን፣ አብሮነትን፣ ጥንካሬን፣ አለመለያየትን፣ ብልህነትን የምንማርበት ነው። ምክንያቱም አሁን ባለው የሀገራችን ሁኔታ አንድነትን እያየን አይደለም። ግን በዛ ሰዓት ድል ሊነሱ ወይም ከ5 ዓመት በኋላ ድል ሊያደርጉ የቻሉት አንድነት በመኖራቸው ነው። ጥንካሬ፣ ብልህነት በመኖራቸው ነው ብዬ አስባለሁ። እና ደግሞ የሀገር ፍቅር ስሜት በጣም ስላላቸው ነው።
መስዋዕትነትን፣ ጀግንነትን እንዲሁም ደግሞ ድል እንዴት እንደሚገኝ እንዴት እንደሚመጣም ጭምር የተማርኩበት በዓል ነው። እንዲሁም ደግሞ ቀደምት አባቶቻችን የሰሩትን መስዋዕትነት በደንብ ታሪኩን ጠለቅ ብዬ እንዳውቅ የረዳኝ በዓል ነው ማለት ነው።
አንድነት መኖር አለበት። በሃይማኖት በዘር መከፋፈል ሳይሆን አንድ ሆነን ሀገራችንን ትልቅ ደረጃ ወይም ደግሞ ካደጉት ሀገራት ተርታ ማሰለፍ አለብን ብዬ ነው የማስበው። ስለዚህ ከሁሉም በላይ ቤተሰብም የሀገር መሪም ብሔራችንን እየነገረን ማሳደግ ሳይሆን ኢትዮጵያዊነታችንን እየነገረን ማሳደግ አለበት ብዬ ነው የማስበው።
የሚመለከተው አካል አሁን ወጣቶች ላይ ህጻናት ላይ ቢሰራ ጥሩ ነው እላለሁ። ስለ ሀገራቸው ባህል በደንብ እንዲያውቁ እንዲሁም ደግሞ የተለያዩ ስራዎችን በህጻናትና በተማሪዎች ላይ ቢሰሩ፣ በታዳጊዎች next generation የምንላቸው ላይ ቢሰሩ በጣም ጥሩ ነው። ለሀገርም ለውጥ ስለ ሀገሩ ባህል በደንብ የሚያውቅ ወጣት ይኖራል ብዬ አስባለሁ። ሁሉም በየስራው በየፊናው ጦርነት ሊገጥም ይገባል። ሁሉም አንድ ላይ ተቀናጅቶ በሚሰራበት ጊዜ ድህነት የሚባለውን ነገር በአንድ አቅጣጫ ሁላችንም መዋጋት ይገባናል እላለሁ። አሁን ለእኛ ጦርነት ሊሆን የሚገባው ነገር የመጀመሪያው ነገር ድህነት ነው። ድህነትን መዋጋት ነው እና ሁሉም በያለበት በየስራ field ኡ ተማሪውን በተማሪ ሰራተኛውን በሰራተኝነት ድህነትን በደንብ ሊዋጋ እላለሁ ማለት ነው።
አሁን የምንዋጋበት ሰዓት አይደለም። ይሄ የቴክኖሎጂ ውጊያ ነው ማድረግ ያለብን ብዬ ነው የማስበው። ምክንያቱም አሁን በቴክኖሎጂ የተራቀቀ ዘመን ስለሆነ እኛ እንደ የድሮ አባቶቻችንን ስም እያነሳን ብቻ ሳይሆን እኛ ደግሞ በቴክኖሎጂ ትልቅ እያሳደግን ራሳችንን መጠቀም አለብን። ሁሉም ደግሞ በየስራ ድርሻው ታማኝና ሀገሩን ወዳድ ለማህበረሰቡ አሳቢ መሆን አለበት ብዬ ነው የማስበው።